ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ለእናንተ ይሁን። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ እምዬ ኦርቶዶክስ ተዋሕዶ ቻናል ተከታታዮች እንደምንሰነበታችሁ። አዲስ የመጣችሁ ካላችሁ subscribe በማድረግ ቤተሰብ ሆኖ አንድ ግጥም ይዘንላችሁ ቀርበናል። አዘጋጅ እህታችን አለም ፀሐይ ወለተ ጊዮርጊስ፣ የምናቀርብላችሁ ወንድማችን ዘየደና እኔ እህታችሁ ኮከብ ነኝ። የግጥሙ ርዕስ ምነው ግን ከበደኝ። ምነው ግን ከበደኝ፣ ምነው ግን ከበደኝ ራሴን መጠየቅ ያስፈራል እንደዚህ እኔነቴን ማወቅ፣ እንደዚህ ጭንቅ ነው ከራስ ጋር መታረቅ። ምንድን ነው የሚያስፈራኝ ራሴን ለማወቅ? የሰራኸው ስራ ምንድን ነው ንገረኝ። ግራ በመጋባት ራሴን ፈራሁኝ። አንድ ጥፋት አለ ለራሴ ያልገባኝ። እባክህ ስጋዬ ሚስጥሩን ንገረኝ፣ እባክህ ወዳጄ ችግሩን አስረዳኝ።
አንቺ ነፍስ ዝም በይ። ቆይ እኔ የምለው ምንድነው ጸባይሽን እንዲህ የቀየረው? መጠየቅ ያመጣሽ ምንስ አግኝቶሽ ነው? ከየትስ ተምረሽ ከየትስ ውለሽ ነው እንዲህ በጥያቄ ተሞልተሽ የመጣሽ? በይ እስኪ ንገሪኝ እኔም እንድነግርሽ። እኔ ግን በራሴ አንቺን የምመክርሽ ይሻልሻል መኖር እንዳልኩሽ ተገዝተሽ፣ ወይ አርፈሽ ተቀመጭ ነፍስ ያቅምሽን አውቀሽ። ልክ እንደ ድሯችን አብረን እየኖርን እንብላ እንጠጣ አትበይኝ ለምን? እንጨፍር እንደንስ ዘና እንበል ፈታ፣ አትበሳጭብኝ ልብሽ አያመንታ። ታውቂያለሽ አንቺ ነሽ ለእኔ ያልሽኝ፣ አንቺ ተቆጥተሽ ከእኔ ከሄድሽብኝ ታውቂያለሽ አለሜ ስሜም ይቀየራል፣ ክብሬ ይሻርና እሬሳው ይባላል። እናም የኔ ፍቅር ጥያቄውን ትተሽ ዝም ብለን እንኑር እንደ ቻለሽ ችለሽ። ጥያቄውን ተዩ እኔም አልጠይቅሽ።
እንዲህ የከበደኝ የጨነቀኝ ነገር እውነት ሆኖ አታውቅም የሰማዩን ክብር። አንተ እዚሁ ሟች ነህ የለህም ሌላ አገር፣ አፈር ነህና ትሆናለህ አፈር። አሁን የምትለኝ እንብላ እንጠጣ እንደንስ እንጨፍር የምትለው ጣጣ ለእኔ ምግብ መጠጥ አይሆነኝም በጭራሽ፣ አካሌን መሸፈኛ አይሆነኝም ብጣሽ። ራቁቴን ልቆም ልቀርብ ነው እንጃ ከሚያስፈራው ዙፋን ከሚያስፈራው ደጅ ነይ ብዪ ነይ ጠጪ እያለ ሲጠራኝ እጆቹን ዘርግቶ በፍቅር እያየኝ ብዙ ዘመን አልፎ አዲስ ዘመን መጥቷል። አሁን ግን ልጠጣው ልበላ ይገባል። የእንግድነት ዘመን እንደ ዋዛ ያልፋል። ብርሃን ሳለልኝ ልሮጥ ይገባኛል። ነይ ልጄ እያለ ዛሬም ይጠራኛል። የአምላኬ ፍቅሩ ጥሪው ይሰማኛል። በቃ ቤት ልበለው ፍቅሩ ምላሽ ልስጠው፣ ፍሬያቴ የሚቅር ያንተ ምክር ሞት ነው። ምግብና መጠጥ ሕያው ሕይወት ያለው ከጌታ ግብዣ እንጂ የሌላው ከንቱ ነው። ግብዣው የጌታ የሕይወትነት ያለው ብንጠጣ ያረካል፣ ብንበላው ያጠግባል። ሁላችን እንቅረብ ማዕዱ ይበቃል። በቃ ከእንግዲህስ ይውለቅ የኃጢአት ልብስ፣ መጥቷል አዲስ ዘመን እንልበስ አዲስ ልብስ። በቃ ከእንግዲህስ ይውለቅ የኃጢአት ልብስ፣ መጥቷል አዲስ ዘመን እንልበስ አዲስ ልብስ። ስለተከታተላችሁን ከልብ እናመሰግናለን። እግዚአብሔር ይስጥልን። አሜን።